ሰላም እንላችኋለን። ሰላምታችን በያላችሁበት ከአክብሮት ጋር ይድረሳችሁ። የከተራ ዕለትን በማለዳ አብረን እንድንጀምር ቀጠሮ ለማስያዝ መጥተናል። ነገ ጠዋት 2 ሰዓት በቅዳሜ ፋና ዘጠናችን። ለክርስትና እምነት ተከታዮች ቀጣዮቹ ቀናት ልዩ ስሜት አላቸው። ምክንያቱም ጥምቀት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ልዩ የጥምቀት ዜማ ይደመጣል።
በነገው የከተራ ዕለት በፋና ዘጠና ማለዳችን ይጠብቁ። አመለወርቅ መኳንንት ነኝ።
የጃን ሜዳ ልጆች እናውቃለን፣ ይህ በዓል ለእናንተ ተጨማሪ ትርጉም አለው።
እኛ ደግሞ የጃን ሜዳ አካባቢ ነዋሪዎችን የጥምቀት በዓል ትዝታዎች ልናስመለክታችሁ ነው።
ከትምህርት ቤት ከሰዓት ቀርተን የአካባቢ ወጣት ጠቅላላ ገብቶ የድንኳን ተከላ ፕሮግራም ላይ ይሳተፋል።
የኛዋ ሜሮ ሙሉጌታ ትጠብቃችኋለች። ወላጅ ምኞቱ የተቃና ስብዕና ያለው ልጅ ቢኖረው ነው። የእምነት ተቋማት ይህንን የወላጅ ምኞት በብርቱ ያግዛሉ። ይኸው የቤተ ክርስቲያን ልጆች
ከጸሎት ዘዘውትር ጀምሮ እስከ መልካ ማርያም መልካ ኢየሱስ ድረስ ያለውን እሱን ጨርሼ አሁን ወንጌል ላይ ነኝ።
ጥሩ personality እንዲኖረን ያደርጋል።
የተገኘነው በመካነ ሰማዕት ቅዱስ ቂርቆስ ቤተክርስቲያን ነው።
መሰናዶው የሳራ ስዩም ነው።
የቅዳሜ የእንግዳ ሰዓታችን ላይ ተገናኘን።
የገና በዓልን ዘንድሮ እዛ አከበርኩኝ።
በጣም የተለዩ እናትን የማግኘት እድል
እንዴት ደስ እንዳለኝ! አንዱ የበዓል ስጦታ የገና ስጦታ የሆነልኝ ማለት ነው።
በተደጋጋሚ ከሚሰሙት ስም መካከል አንደኛው መቲ ወይንም መትዬ ነው።
ስለሷ ብዙ አላወራም፣ ግን እናቴ ናት። አመሰግናታለሁ በጣም።
ከፋና ሚዲያ ኮርፖሬሽን የቅዳሜ ጠዋት ልዩ ፋና 90 በፋና ቴሌቪዥን።